من يعش منكم ከእናንተ መካከል የሚኖር ሰው በህይወት እኔ ከሞትኩኝ በኋላ እድሜ ሰጥቶት የሚኖር ሰው بعدي ከኔ በኋላ የሚኖር ሰው فسيرى اختلافا كثيرا ብዙ ልዩነትን ያያል። فسيرى ያያል፣ اختلافا كثيرا ብዙ ልዩነትን ያያል። ብዙ ልዩነት ማለት በቃ ሙስሊሞች ባለመግባባት ብዙ የሆነ ልዩነትን ያሳያሉ ከኔ በኋላ እድሜ ከሰጣቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ላይ በጣም ብዙ አይነት ልዩነቶች ሰዎች ይፈጽማሉ። በምን ምክንያት ነው ግን ሰዎች በእስልምና አንድ ቁርአን ኑሯቸው፣ አንድ ሐዲስ ኑሯቸው፣ አንድ ቂብላ ኑሯቸው፣ አንድ ሃይማኖት ኑሯቸው፣ አንድ ረሱል ኑሯቸው፣ አንድ ጌታ ኑሯቸው ለምንድን ነው የሚለያዩት ሙስሊም ሆኖ? ምክንያቱ ምንድነው? የነብዩን ሰለላሁ ዐለይሂ ወሰለም ሱናን መተው፣ ቁርአንን መተው፣ ሰሃቦች እንዴት ነበሩ የሚለውን መተው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ የሚኖር ሰው ምን ያያል አሉ? ፈሰይራ اختلافا كثيرا ብዙ ልዩነት ያያል። ስለዚህ ከዛ ልዩነት ውስጥ ትክክለኛውን መንገድ መያዝ ከፈለጋችሁ ፈዐለይኩም ቢሱነቲ አደራችሁን የኔን ሱና የኔን ሐዲስ አደራችሁን። ሰዎች ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ ሐራም ነው፣ ይሄ ሐራም አይደለም፣ ይሄ ነው ትክክለኛ ነው፣ ይሄ ነው ስህተት ሲሉ ትክክለኛውን የምታውቁት ወዴት በማንበባችሁ ነው? ምን በማንበባችሁ፣ ምን በማወቃችሁ ነው? የኔን ሐዲስ የኔን ሱና በማወቃችሁ ነው። ስለዚህ አደራችሁን ልዩነት ሲፈጠር ቶሎ ብላችሁ ወዴት ሂዱ? ቢሱነቲ የኔን ሱና የኔን ሐዲስ በደንብ አድርጋችሁ አጥብቃችሁ ያዙ። ወሱነቲ አልኹለፋኢ ራሺዲን እንዲሁም ቅን የሆኑት መሪዎችን ሱናንም አደራ፣ ቅን የሆኑ መሪዎችን ሱናንም አደራ። አልመህዲይን የተመሩ የሆኑ ዑለሞች ምን ይላሉ? እነማን ናቸው? አቡበከር፣ ዑመር፣ ዑስማን፣ ዓሊ። አቡበከር፣ ዑመር፣ ዑስማን፣ ዓሊ ከነቢዩ ሰለላሁ ዐለይሂ ወሰለም የተተኩ መሪዎች ዓለመል ኢስላምን የገዙ። ከነቢዩ ቀጥሎ ማን ነው ቀጥታ መጀመሪያ መሪ የሆነው? አቡበከር አስሲዲቅ ረዲየላሁ ዐንሁ። ከአቡበከር ሲሞቱ ማን ነው ነብዩ አቡበከርን የተተካው መሪነቱን? ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ። ከዑመር ቀጥሎ ዑመርን የተተካው ማን ነው? ዑስማን ኢብኑ አፋን ረዲየላሁ ዐንሁ። ከዑስማን ሲሞት ቀጥሎ የተተካው ማን ነው? ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ። እነሱ በእነሱ ሱና ላይ አደራ፣ በእኔ ሱናና በእነሱ ሱና። አሃ የእነ ዑመር ሱና ነው የምንከተለው ከነብዩ ተቃራኒ አይደለም። አቡበከር፣ ዑመር፣ ዑስማን፣ ዓሊ ከነብዩ ጎን ያልጠፉ ናቸው። ብዙ ጊዜ ከሁሉም ሰሓቦች ከነብዩ ጎን ያልጠፉ ናቸው። ከነብዩ ጎን ያልጠፉ ስለሆኑ የነብዩን ትእዛዞች፣ የነብዩን ክልክሎች፣ የከለከሉትን፣ ነብዩ የሰሩትን ስራ፣ ነብዩ ያልሰሩትን ስራ ከማንም በላይ ጠንቅቀው ምን የሚሉ ናቸው? የሚያውቁ ናቸው።